እንኳን ወደ ሐኪም ቲዩብ በሰላም መጣችሁ። እኔ ዶክተር አበበ ሀብታሙ እባላለሁ። በዛሬው ዕለትም soft drinks and health ወይም impact of soft drinks on health የሚል ነው። ለስላሳ መጠጦች በጤና ላይ ያላቸው ተጽዕኖ የሚል ነው ዛሬ የምናቀርበው። በአብዛኛው ይዘታቸው ውሃ ሆኖ በዚያ ላይ ደግሞ አሲድ በብዛት ደግሞ ሊያጣፍጣቸው የሚችል sweeteners የምንለው እና flavors ወይም ቀለም ሊሰጣቸው የሚችል ኬሚካሎች ውህደት ወይም ተዋህዶ የተሰራ ነው ተብሎ ተቀምጧል። ስለዚህ በዚህ ሂደታቸው የስኳር መጠናቸው በጣም ብዙ እና አሲድ ያላቸው carbonated፣ ከዛ ደግሞ የስኳር መጠናቸው ትንሽ ቀነስ ያደረገ non carbonated እና ከሁለቱም ውህደት composition ኣቸውን ወይም ይዘታቸውን በተወሰነ መልኩ ለሕፃናትም ለማህበረሰቡም እንዲጠቅም ተብሎ በሂደት የተሰሩ ደግሞ ከሁለቱም ውህደት ያላቸው ተብሎ ተቀምጧል። Carbonated፣ non carbonated እና mixed ይላቸዋል። ስለዚህ soft drinks ወይም ለስላሳ መጠጦች በጤናም በኢኮኖሚም እንዲሁ at large ደግሞ ተጓዳኝ ነገሮች ላይ ችግር ይፈጥራሉ። ግን እንደ ጤና ባለሙያ እኛ ዛሬ ልናቀርብ የፈለግነው በጤና ላይ ያላቸውን ተጽዕኖ ነው። ስለዚህ ይሄ ተጽዕኖ በምርምር ሂደቱ ምን ታይቶ ነው ዛሬ በሐኪም ቲዩብ ይሄንን ይዛችሁ የቀረባችሁት ለሚለው የማህበረሰብ ክፍል ተገቢም ጥያቄ ስለሆነ Journal of European Academy of Pediatrics የሚል June 3 2019 ላይ ባወጣው መሰረት በርዕሰ ጉዳዩ ላይ impact of soft drinks to health and economy ወይም የለስላሳ መጠጦች በጤናና በኢኮኖሚ ላይ ያላቸው ተጽዕኖ critical review ወይም በዚህ ጉዳይ ላይ ሰፋ ያለ አስተያየት ለመስጠት ያስቀመጡት ምንድን ነው ያሉት? The consumption of soft drinks በጣም ይሄ የለስላሳ መጠጦች ሁኔታ በተለይ በህፃናቶችና በታዳጊዎች ላይ በሰፊው እየጨመረ ነው፣ ትኩረት ሊሰጠው ይገባል ብለው አስቀምጧል። The consumption of soft drinks is increasing dramatically over the past several decades ብለዋል። ባለፉት ብዙ አስርተ ዓመታቶች በጣም እየጨመረ የመጣ ነው። The greatest increment is in children and adolescents፣ ቅድም እንዳልኩት በህፃናትና በታዳጊዎች ላይ ደግሞ በጣም ጨምሯል ተብሏል። ስለዚህ ይሄው analysis ያስቀመጠው some commercial soft drinks are high in sugar content and acidity፣ በአብዛኛው ስኳርነት ያላቸው ነገሮች ነው ያላቸው። ከዚያ ደግሞ sulfuric acid የሚባል፣ phosphoric acid፣ sulfuric acid የሚባል አሲድ ነው ያላቸው በብዛት። ስለዚህ እዚሁ ምርምር ውጤት ላይ ምን ብሏል? በአብዛኛው ሊያዘጋጁ የሚችሉት nutritional value ኣቸው ከለስላሳ መጠጦች የሚገኝ nutritional value ብዙም ያን ያክል ነው። በተለይ ደግሞ macro micronutrients፣ vitamins and minerals ባለፈው session ኣችን እንዳቀረብነው እንዳሳየነውም ምንም የላቸውም። ስለዚህ ለስላሳ መጠጦች ከመጣፈጥ ውጪ በጤና ላይ የሚያመጡት ችግር ሰፊ ነው። Nutritional value ም ወይም ይሄ በሰውነታችን ውስጥ የሚፈለግ ንጥረ ነገርም ብዙም የላቸውም ብሎ አስቀምጧል። ያስቀመጠውን ቀጥታ የእንግሊዘኛ ሀሳቡን በአማርኛ ለማለት ሞክሬያለሁ፣ ግን እንዳለ የእንግሊዘኛ ሀሳቡን ስናስቀምጠው in addition ከላም ቅድም ከላይ በጠቀስናቸው ለማለት ፈልጎ ነው። በብዛት የለስላሳ መጠጦች አጠቃቀም እየጨመረ ነው፣ በተለይ በህፃናትና በታዳጊዎች ላይ። በአብዛኛው ስኳርና አሲድ ነው ያላቸው። Nutritional value ኣቸው ያን ያክል ነው ባለው ላይ in addition they supply energy only ብሎ ነው ያስቀመጠው። ካርቦሃይድሬት ብቻ ነው ለሰውነታችን ሊሰጡ የሚችሉት and are of little nutritional value፣ ቅድም ያልነው ነው። Nutritional value ኣቸው ሰውነታችን የሚፈልገው ንጥረ ነገር ያን ያክል ብዙም የያዙ ነገር የላቸውም እና and lack of micronutrients like vitamins and minerals፣ እነሱ ደግሞ ምንም ነገር የላቸውም። Micronutrients ያልነው ባለፈው ስናቀርብ ሰውነታችን በተወሰነ መልኩ በትንሹ ግን በጣም አስፈላጊ ሆኖ የሚፈልጋቸው ማለት ነው። እነዚህን ነገሮች vitamins and minerals ለማንኛውም የሰውነታችን ክፍል ለአእምሯችን ጨምሮ የሚያስፈልጉ ስለሆኑ ለስላሳ መጠጦች ምንም አይነት vitamins and minerals የላቸውም። ምንም እንኳን በአሁኑ ወቅት የለስላሳ መጠጦች composition ወይም ሂደታቸው ያላቸው መጠን ለማስተካከል ቢሞከርም፣ ስለዚህ እነሱ dramatical የሆነ ወይም detrimental የሆነ የጥርስና በጥቅሉ የጤና ችግር ያመጣሉ ተብሎ ተቀምጧል። ይህንንም ከግምት ውስጥ በማስገባት የዓለም የጤና ድርጅትም በኢትዮጵያም የሚያበረታቱ ነገሮችን ማበረታታት የለብንም፣ ከጥቅማቸው ይልቅ ጉዳታቸው ያመዝናል ተብሎ ውሳኔዎች የተላለፉበት ጊዜም አለ። ለምሳሌ banning the sale of soft drinks in schools፣ በትምህርት ቤት አካባቢና ትምህርት ቤት ግቢ ቅጥር ግቢ ውስጥ ለስላሳ መጠጦች እንዳይሸጡ ማድረግ፣ restriction advertising ብሎ ተቀምጧል። ወይም ማስታወቂያ በእነሱ ላይ መስራት መከልከል እና ይዘታቸውንም ቅድም እንዳልነው ለማስተካከል መሞከር። ዋናው ይዘታቸው ስኳርና አሲድ ነው ብለናል። እሱን ለማስተካከል መሞከር፣ modifying the composition of soft drinks እና ያንን ለማስተካከል፣ ታክስ እንዳይገቡ ለማድረግ ወይም እንዳይሰሩ ለማድረግ የታክስ ሁኔታን መጨመር የሚባሉ በብዙ ሀገሮች ላይ እየተሰሩ ያሉ ናቸው። Despite this ግን አሁን still እየጨመረ ነው። ይሄ በዓለም ላይ ያለው የለስላሳ መጠጦች magnitude ወይም የመጨመርና የአጠቃቀማችን ሁኔታ ነው። በኢትዮጵያ ምን ይመስላል? በእኛ ጉዳይ ስንል World Health Organization ሁልጊዜ refer የምናደርገው የዓለም ጤና ድርጅት key facts ወይም ወሳኝ መልእክቶች ብሎ በሚያስቀምጠው ላይ December 15 2023፣ የዛሬ ዓመት አካባቢ ባወጣው መሰረት in Ethiopia በብዛት ማህበረሰቡም ወጣቱም የሚጠጣው 58% ኮካኮላ ነው። ኮካኮላ 58% ሲሆን ፔፕሲ ሁለተኛውን ይይዛል፣ 31% ነው። ሌላውን የሚይዘው ደግሞ 10 ከመቶውን ሌሎች ናቸው። ስለዚህ በዚሁ ሂደት ላይ American Heart Association ወይም የአሜሪካ የልብ ሕክምና ማዕከል ወይም ማህበር ባወጣው መሰረት እዚህ ላይ ማህበረሰቡ ትኩረት እንዲሰጥ የምንፈልገው ከዚህ በኋላ ያለው ላይ ነው። የቅድሙ epidemiological speaking ነው። በአማርኛ ምንድን ነው? ምን ያክል በስፋት ስላለ ነው ሐኪም ቲዩብ ይሄንን ሊያቀርብ የተገደደው፣ በስፋት ምን ያክል ስላለ ነው ብለን ነው ሁልጊዜ ቁጥር አስቀምጠን ጥናቶችን አስቀምጠን የምናስቀምጠው ለዚያ ነው። ስለዚህ the amount of sugar in different soft drinks በየተለያዩ በተለይ እኛ ሀገር ባሉ common በሆኑ የለስላሳ መጠጦች ላይ ከ300 ሚሊ ሊትር እስከ 600 ሚሊ ሊትር ነው ዝግጅታቸው። Basically ምን ያክል ነው? ይህን በደንብ ማዳመጥ ያስፈልጋል። One bottle of Coca-Cola፣ አንድ ጠርሙስ ኮካኮላ የሚጠጣ ሰው 65 gram of sugar ወይም በእኛ እንድንረዳው 9 teaspoons ወይም 9 ትልቁ የሻይ ማንኪያ ስኳር ወስዷል ማለት ነው። አንድ ጠርሙስ ለስላሳ ኮካኮላ የሚጠጣ ሰው፣ አንድ ጠርሙስ ባለ 300 ሚሊ ሊትሩን ኮካኮላ የሚጠጣ ሰው 65 ግራም ስኳር ወደ ሰውነቱ እያስገባ ነው በአንዷ ጠርሙስ። ወይም ማህበረሰቡ በገጠሪቷም አካባቢ ያለው እንዲረዳው 9 teaspoons ወይም 9 ትልቁ የስኳር ማንኪያ ስኳር እየወሰደ ነው። እጅግ በጣም እጅግ በጣም ብዙ ነው። ፔፕሲ፣ አንድ ጠርሙስ ፔፕሲ የጠጣ ሰው 69 gram of sugar ይወስዳል ወይም 13.8 teaspoons ወይም ትልቁ የስኳር የሻይ ማንኪያ ትልቁ 13.8 በዚያ ስኳር መውሰድ ማለት ነው። ሚሪንዳና ፋንታ ተመሳሳይ የስኳር መጠን ነው ያላቸው። አንድ ጠርሙስ ሚሪንዳና ወይም ፋንታ የጠጣ ሰው ከ35 እስከ 40 ግራም ስኳር ወደ ሰውነቱ ወስዷል ማለት ነው። ወይም 5 teaspoonful ወይም 5 ትልቁ የሻይ ማንኪያ። እንግዲህ እዚህ ላይ መገመት አያዳግትም። ሁላችንም የቤታችን ሆነን መገመት ያስፈልጋል። አንድ ጠርሙስ ባለ 300 ሚሊ ሊትሩን ፋንታ ወይም ሚሪንዳ ስንጠጣ 5 ትልቁ የሻይ ማንኪያ በዚያ 5 ስኳር እንደቃምን እንደወሰድን መገመት ማስቀመጥ ያስፈልጋል። ይሄ በሳይንስ የተቀመጠ ነው። አንድ ጠርሙስ ኮካኮላ ስንጠጣም 9 ትልቁ የሻይ ማንኪያ ስኳር እንደወሰድን ማስቀመጥ ያስፈልጋል። ስለዚህ ለስላሳ ስንጠጣ እነዚህን ነገሮች ከግምት ውስጥ አስገብተን ምን ማድረግ እንዳለብን መገመት ማስቀመጥ ያስፈልጋል። ይህ ሁሉ ስኳር ወደ ሰውነታችን ከገባ በኋላ ከጠጣነው ለስላሳ መጠጥ ማለት ነው። ጉበት ባለፈው ስናቀርብ 500 በላይ ስራዎች ይሰራል ብለናል። ከዚህ ውስጥ አንዱ በጊዜያዊነት ቀይሮ ማስቀመጥ ነው ብለናል። ስለዚህ ምን ይላል በሕክምናው? The liver then converts this excess sugar፣ excess sugar ነው ያለው። ምክንያቱም 9 የሻይ ትልቁ የሻይ ማንኪያ በዚያ 9 ስኳር መውሰድ ማለት imagine ማድረግ ያስፈልጋል። ቤት ቁጭ ብሎ አንድ ጠርሙስ ኮካ ስንጠጣ ማለት ነው። ስለዚህ then into ወደ fat ይቀይረውና into fat and stores in the body፣ ከዚያ ጉበትም ጋር በጊዜያዊነት ወደ fat ነት ቀይሮ ያስቀምጠዋል፣ ሌላም የሰውነታችን ክፍል ጋር። ስለዚህ ለስላሳ መጠጦች በጉበት ላይ ምንም አይነት ተጽዕኖ የላቸውም ብሎ የሚናገር ሰው ሊኖር ይችላል። ነገር ግን ጉበት ላይ ተጽዕኖ አላቸው። ጉበት ስኳር ይሄን የገባውን ስኳር ወደ fat ይቀይረውና ያጠራቅመዋል፣ ራሱ ጋር ያስቀምጠዋል። ስለዚህ በጉበትም ላይ ለስላሳ መጠጦች ጉዳት ያመጣሉ ማለት ነው። የለስላሳ መጠጦች ይዘት ቅድም እንዳልነው ውሃ ነው፣ phosphoric acid ነው፣ አሲድ ውሃ፣ ስኳር ነው። ቀለም እንዲሰጣቸው ቅድም ያልነውን ነው፣ colors ነው፣ and other preservatives እንዳይበላሹ የሚያቆያቸውን ነገሮች ነው የሚያስቀምጠውና ካፊን አለው፣ ካፊን አለው። ካፊን ዓላማው ምን እንደሆነ እንናገራለን። ስለዚህ health and economic impacts or effects of soft drinks በመጨረሻ ዋናው ዓላማችን ይሄ ስለሆነ ምንድን ነው የሚያመጣው ችግር? ለስላሳ መጠጦች የሚያመጡት ችግር በጤና ላይ ምንድን ነው? በኢኮኖሚ ላይ ይታወቃል፣ ገንዘብ ማውጣት ነው። ግን በጤና ላይ ምንድን ነው ለሚለው አንደኛው ባለፈውም አቅርበናል፣ obesity ነው፣ ከመጠን ያለፈ ውፍረት። ምክንያቱም more calories are consumed፣ ብዙ ካርቦሃይድሬት ነው የያዙት፣ ሌላ ንጥረ ነገር የላቸውም፣ ቅድም በደንብ እንዳስቀመጥነው። ስለዚህ ከመጠን ያለፈ ውፍረት ወይም obesity የሚያመጡት ለስላሳ መጠጦች soft drinks ናቸው። ሁለተኛው dental caries፣ የጥርስ መበላሸት ያመጣሉ። ምክንያቱም ይሄ ብዙ ስኳር ዋናውን ጠንካራውን የጥርስ ክፍል dissolve ያደርገዋል ነው የሚለው። Due to enamel dissolving by sugar ብሎ አስቀምጦታል። የተቀመጠ ነው በምርምር። ስለዚህ ጥርስ ላይ ችግር ይፈጥራል። ሶስተኛው ለስላሳ በብዛት የሚጠጡ ሰዎች dehydrated ይሆናሉ። ሌላ የሰውነት ፈሳሽ ሰውነታችን የሚፈልገው ሌላ ፈሳሽ ነገር አንወስድም ማለት ነው። እነሱ ደግሞ ያላቸው ምንድን ነው? ስኳርና አሲድ ነው ብለናል። ሌላ የላቸውም። በዚህ ምክንያት ሰውነታችን ሳንረዳው ሳናውቀው ሌሎች ፈሳሾች እንዳይወስድ ያደርጋልና ጉዳት ይመጣል። Dehydration due to poor contents of essential nutrients ቅድም እንዳልነው ማለት ነው። ሌላውና በጣም ማህበረሰቡ ልክ ጉበት ላይ ቅድም ችግር አለው ብለን እንዳስቀመጥነው ያልተረዳው አጥንት ላይ ያለውን ነው። አጥንት መሳሳትና የአጥንት ድንገተኛ ስብራትም ሊያጋጥም ይችላል። Bone weakness፣ ምክንያቱም ብዙ ፎስፌት ስላለው ካልሽየሙ low ነው የሚሆነው። የካልሽየም መጠን ባለፈው ስለ ንጥረ ነገር ስናወራ 99% አጥንት ጋር ነው የሚገኘው ብለናል። 99%። ስለዚህ ፎስፌቱ በበዛ ቁጥር አጥንት ውስጥ ያለው ካልሽየም እየቀነሰ እየጠፋ ይሄዳል ይላል። ምንድን ነው ያስቀመጠው? Poor calcium source ያለውም ካልሽየም ደግሞ absorbed አይሆንም፣ ወደ ሰውነታችን አንጠቀምበትም። Decreased calcium metabolism and absorption ብሎ አስቀምጦታል። High phosphate ስላለ ይሄ ምን ያመጣል? Osteoporosis ወይም የአጥንት መሳሳት ወይም ስብራትንም ያመጣል ማለት ነው። አምስተኛው የስኳር በሽታ type 2 diabetes mellitus ወይም ሁለተኛው የስኳር በሽታ። ብዙ የለስላሳ መጠጦችን የማይጠጡ ሰዎችንና ብዙ የለስላሳ መጠጦችን የሚጠጡ ሰዎችን ስናወዳድር የሚጠጡ ሰዎች 26% እጥፍ በስኳር በሽታ የተጋለጡ ናቸው። ለስኳር በሽታ የተጋለጡ ናቸው። ብዙ ለስላሳ ስንት ነው የሚል ማህበረሰብ ሊኖር ይችላል። ለምሳሌ እንደ ለስላሳው አይነት ነው። ሚሪንዳ በቀን ከሁለት ጠርሙስ በላይ ከጠጣን፣ ኮካኮላም እንደዚሁ ከሆነ ብዙ ተብሎ ይወሰዳል። የጠርሙሱ ብዛት ሳይሆን በውስጡ ያለው ይዘት በጤናችን ላይ በሚያመጣው ችግር ነው የሚለካው፣ ብዛት ስንት ነው ለሚለው። ስለዚህ ሁለተኛው አይነት የስኳር በሽታ ያመጣል። በምን ምክንያት? በሁለት፣ ይሄ ማህበረሰቡም ይለዋል በነገራችን ላይ informally። አንደኛው due to sudden insulin spikes ነው የሚለው። ብዙ ስኳር በገባ ጊዜ፣ በወሰድን ቁጥር ስኳርን በተስተካከለ መልኩ ሰውነታችን እንዲጠቀምበት የሚያደርገው pancreas ከሚባለው የሰውነት ክፍል የሚለቀቀው ሆርሞን ኢንሱሊን የሚባለው በጣም ስራ ይበዛበታል፣ ይጨምራል፣ spike ያደርጋል፣ ይጨምራል። ምክንያቱም ብዙ ነገር ስለገባ። ስለዚህ ይጨምር ይጨምርና መጨረሻ ላይ ደግሞ exhaust ያደርጋልም ማለት ነው። ስለዚህ በሁለት ምክንያት ነው። አንደኛው sudden insulin spikes and finally insulin wiped outing ይለዋል። ኢንሱሊን ከዚያ ያልቃል፣ ይቀንሳል። ስለዚህ ብዙ ለስላሳ መጠጦችን በብዛት የምናበዛ ከሆነ የዚህ ችግር ተጋላጭ እንሆናለን። 26% በነገራችን ላይ ትልቅ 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 ቁጥር ነው። ስድስተኛው የልብ ችግር ነው። Heart disease ያመጣል። የልብ ችግር cardiovascular problems ተብሏል በሕክምናው። Due to አንደኛው ያለ ከመጠን ያለፈ ክብደት ውፍረት ካለ የስኳር በሽታም ይመጣል ብለናል። ግፊቱ፣ እነዚህ ነገሮች ከለስላሳ መጠጦች ጋር ስለሚያያዙ ያ ደግሞ በእጅ አዙር የልብ ችግር ያመጣል ማለት ነው። ዋጋም ይጨምራል፣ incurs additional cost። ስለዚህ የገንዘብም ችግር ያመጣል። ምክንያቱም ገዝተን ነው የምንጠጣው፣ መቼም በነፃ የሚታደል ነገር የለም። ስምንተኛና የመጨረሻው ካፊን ነው። ካፊን ለስላሳ መጠጦች ሲዘጋጁ ሁሉም ላይሆኑ ይችላሉ፣ ግን የተረጋገጠው deliberately added ይጨምሩታል ካፊን የሚባለውን። ካፊን ምንድን ነው? ምንድን ነው ያሉት? Is deliberately added to carbonated beverages to make them addicted ብሎ አስቀምጦታል። ምክንያቱም ለስላሳ መጠጦችን ደጋግመን እንድንጠጣ፣ ካፊን እንደ ሄሮይን ነው። ባለፈው substance abuse ስናቀርብ እነ ሄሮይን እነ ሁሉንም አቅርበናልና በዚያው ልክ ካፊን የሚጨምሩበት ሰዎች ለስላሳን ደጋግመው እንዲጠጡ፣ ሱሰኛ እንዲሆኑ ይሄም ይገባል። ስለዚህ በጥቅሉ የለስላሳ መጠጦች በጤና ላይ የሚያመጡት ጉዳት ከምግብ እጥረት ጀምሮ በርካታ ናቸው። ማንኛውም የሰውነታችን ክፍል በለስላሳ መጠጦች ጉዳት ሊደርስበት ይችላል። Scientifically በ research ም በምርምርም የተረጋገጠውን ለማቅረብ እንደሞከርነው እጅግ በጣም አጠር አድርገን ለማቅረብ ሞክረናል። ማስተላለፍ የፈለግነው መልእክት ማህበረሰቡ ለስላሳ መጠጦችን ሲጠጣ ከግምት ውስጥ ማስገባት ያለበትን ነው። በቅድም ያልናቸው ቁጥሮች ትልልቅ ቁጥሮች ናቸው። ትልቁ የሻይ ማንኪያ እያልን ያስቀመጥነው ማንኛውም ማህበረሰብ መገመት እንዳይቸገር ብለን ነው። ስለዚህ ሁልጊዜ እንደምታደርጉት የቻናላችን ደንበኛ ከሆናችሁ like እና share አድርጉ። አዲስም ከሆናችሁ subscribe በማድረግ ልታግዙን ይገባል ለማለት ነው። እዚህ ላይ አመሰግናለሁ።